የልደትዬ ሰፈር ልጅ ነው እሱ። ከነሰይፉ ፋንታሁን ከነ ሀብቴ ምትኬ መንደር ብሪሞ ሜዳ ትዝታዎቹ አብሮ ተቀብረዋል። ክራር ያነግት የነበረው ጎበዙ ተማሪ ዛሬም ማስተርሶቹ ሶስት ናቸው። ጥቁር ከቀዩን የክብር ልብስ ሃትሪክ ሰርቶበታል። የሞዴሌ ደንባል የነ ጠቢቡ ሰለሞን ምርጥ አባት በሽልንጌ ልቦለድ እጁን አሟሽቶ ከሩር እስከ ሙዳይ ከሙዳይ እስከ ሳሌም መጽሔቶች የነገሰ፣ በሬዲዮ ሰለሞን አምባቸው ከልደታ እየተባለ ስሙ የሚነሳለት፣ በኢቲቪ ተወዳጁን የፖሊስ ፕሮግራም ከነሻምበል ግዛው ዳኜና ከነ ኮማንደር አበበ ሙሉጌታ ጋር ያስጀመረ፣ ያቀዩ ያረጅሙ ያመልከ መልካሙ እንደውም ያ የጉርናና ድምፅ ባለቤቱ፣ ተጥለው ለተገኙ የክርስቲያን ሕፃናት የክርስትና አባታቸው፣ በመጀመሪያ ሥራው ከነፍስ ገዳይ ጋር የተፋጠጠ፣ ገጠመኞቹ ብዙ፣ የ90ዎቹ ትውልዶች አይረሴው ጋዜጠኛ፣ የቴዲ አፍሮ አባት የካሳሁን ግርማሞ ባልደረባና ጓደኛው፣ ቴዲ አፍሮን ከሶስት ጊዜ በላይ ቃለ ምልልስ ያደረገለት፣ ጡት ላይ ትፈርማለህ የሚባለውን አሉባልታ ያፍረጠረጠ፣ ለቴዲ አፍሮ መልስ መልሶ የደነገጠ፣ ኃይሌን ከቴዲ ጋር ለመጀመሪያ ጊዜ ያገናኘው ሰው ስለ ቴዲ አፍሮ አውርቶ አይጨርስም። ባይገርምሽ የተሰኘው ዘፈን ቲቪ ስቱዲዮ ሲቀረጽ የቴዲ አፍሮን አባት ስሜት ያወጋል። ከፕሬዝዳንቱ ጀምሮ እሱ ጋብዞት የሚቀር ታዋቂ ሰው የለም። ከሎሬት ጸጋዬ እስከ ስብሐት ገብረ እግዚአብሔር፣ ከጥላሁን እስከ ማህሙድ። ስለ ጥላሁን ስለ አንገቱ መታረድ አንስቶለት ጥላሁን ጉድ የሠራው፣ ሙሉዓለምና ሰራዊት ባልና ሚስት ለሚመስሏቸው የ90ዎቹ ትውልዶች መልስ ያሰጠ፣ ከ120 ለማይታነሱ የፖሊስ መዝናኛ ጠንሳሽ እሱ ነው አሉ። አዎ እሱ የኢቦንጎ ማይሚንግ ሀሳብ አመንጪ፣ ጊታር አንጋቹ ሰው፣ ተጠርጣሪም ሆነ ወንጀለኛ በካቴና ታስሮ ቃለ ምልልስ አይደረግለትም በማለቱ በአለቆቹ ተገፍቷል። በስራው ባህሪ የግድያ ዛቻና ማስፈራሪያ የሚደርሰው።